እሺ ሰላም ሰላም፣ ውድ የ YouTube channel ተከታታዮቼ እንዴት ናችሁ? ደህና ናችሁ? እኔ ያለው ፈጣሪ የተመሰገነ ይሁን። ውዶቼ ዛሬ ፈታል በታታል ሀራ አሰራር ይዤላችሁ መጥቻለሁ። በጣም የሚወደድ እና በጣም ቀለል ያለ ምግብ ነው። በተለይ ለራት ላይ አሪፍ ነው። ከጎኑ ሾርባ ልትሰሩ ትችላላችሁ። ሌላም ሌላም ነገር ልትሰሩ ትችላላችሁ። ሳንዱች ሊሆን ይችላል። እንደዛ ተሰርታችሁ ማቅረብ ትችላላችሁ። እናም ይሄ ብቻውንም ተበልቶ መታደር ይቻላል ማለት ነው። በጣም የሚጣፍጥ የሚወደድ ደስ የሚል ምግብ ነው። በጣም ተወዱታላችሁ። ሰርቶ የሞከረው ብቻ comment ላይ መጥቶ ይጻፍልኝ እና ሌላው ነገር የምላችሁ subscribe አድርጉ ስል በትህትና ጠይቃችኋለሁ። የሀገሬ ልጆች share አድርጉልኝ። Share የምታደርጉልኝ ልጆች በጣም ነው የማመሰግነው። የምር ቃል የለኝም ለእናንተ፣ ሰሞኑን አስደስታችሁኛል ማለት ነው። እግዚአብሔር አምላክ ያላሰባችሁን የደስታ እንጀራ ይስጣችሁ ነው የምለው። ለምን መሰላችሁ? Subscribe ያስፈልገኛል አሁን ላይ፣ like አድርጉልኝ ቪዲዮዎቼ። ለዛ ነው share እያረጋችሁ subscribe አድርጉ ስል በትህትና ጠይቃችኋለሁ ማለት ነው። እና በጣም የሚወደድ ፈታ አሰራር ለየት ባለ መልኩ ነው ያመጣሁላችሁ። በጣም ይወደዳል። በጣም እንደምትወዱት ተስፋ አለኝ። ሰርታችሁ የሞከራችሁት ብቻ አድንቁኝ ማለት ነው። እንደምታዩኝ እዚህ ጋራ ሁለት ድንች እንደዚህ ቆረጥ ቆረጥ አረኩኝ ማለት ነው። ማሮቼ እኔ እዚህ ጋር የሰራው ለአንድ ሰው ነው፣ ግን ለሁለት ሰው ይበቃል። ሲበላ አንተ ያጠግባል። ይህ ስላችሁ ግን ቤተሰብ ብዙ ስለሌለብኝ ነው። እኔ ለዛ ነው እንጂ ቤተሰብ ብዙ ላላችሁ በርከት አድርጋችሁ መስራት ትችላላችሁ። ምንም ችግር የለውም። እና ይኸው እንደምታዩ ድንችን በዚህ መልኩ ነው የምቆርጡት። ብዙም ግን ረዘም አድርጌ የቆረጥኩትኝ እንደዚህ ተለቅ ተለቅ አድርጌ ነው። ይሄንን ሶስት ቦታ አንዷን ረዘም ያለችውን ድንች ሶስት ቦታ ቆርጬ ማለት ነው። ከዛ ኩብዜ እዚህ ጋራ እጠብሳለሁ። አይ እንደዚህ ለበተንጃን ፈታ ምናምን ስትሰሩ እንደዚህ ስሱን خبز ተጠቀሙ። خبز لبناني በጣም አሪፍ ነው። ሌሎቹ ወፍራም ናቸው፣ ሲበላ ለጥርስ ትንሽ እንትን ይላሉ ማለት ነው። አረቦች ታውቃላችሁ ጥርሳቸውን እንደዚህ አድርገኝ እንደዚህ ነው የሚሉት እና ለዛ ይሄንን ነው የምመርጠው እኔ እንደዚህ ፈታ ወይም ደግሞ ለሚጠባበስ ነገር ሲሆን ይህንን خبز لبناني በጣም አሪፍ ነው። እሱን እጠቀማለሁ። ከዛ እንደዚህ ከበሰለልኝ በኋላ ከዛ የመጥበሻ ላይ አወጣለሁ ማለት ነው ውዶቼ። እዚህ ጋር ትንሽዬ ዘይት ታደርጋላችሁ ሶስ ለመስራት ነው። በጣም የሚወደድ ፈታ ነው። ማጅን ቲማቲም እኔ አንድ 3 ማንኪያ የሚሆን ተጠቅሜያለሁ። እናንተ ደግሞ እንደምትሰሩት መጠን ተጠቀሙ ማለት ነው ውዶች። በጣም ደስ የሚል ቀለል ያለ ቀላል አሰራር 10 ደቂቃ የማይፈጅባችሁ። ይህ ነጭ ሽንኩርት የተደለዘ ወይም የተፈጨ ነጭ ሽንኩርት ነው። እኔ እንደዚህ ነጭ ሽንኩርት ፈጭቼ ነው የማስቀምጥ። በሰራ ቁጥር አስሬ አልጥም። አንደኛ ያስጠላኛል፣ ሁለተኛ ነገር ደግሞ ለፍሬሽ ለምፈልገው ነገር እጨምራለሁ። አለችኝ መፍጫ በሷ ዝም ብዬ መክረሻ ነው የምትባለው መጨፍለቂያ በሷ እጠቀማለሁ ማለት ነው። ከዛ እዚህ ጋር ይሄ እንደ spicy ነው። እንደዚህ spicy ጨመርኩኝ። ከዛ ይሄን فلفل مجروط ይሄም spicy ነው። አንዱን ብቻ መጠቀም እችላለሁ፣ ግን ሁለቱንም የምጠቀማቸው እኔ ትንሽ ትንሽ አድርጌ ማለት ነው። فلفل مجروط ደግሞ ይሄ فلفل ፍላንኩ ማለት ነው። በጣም አሪፍ ነው። ለማንኛውም ምግብ ላይ የሆነ ጥሩ taste ቃና አለው ማለት ነው። በእኛ የተደለዘ በርበሬ ማለት ነው ሀገሬ ልጆች። ከዛ እሱን እንደዚች እዚች ጋራ ጥብስ አደርጋለሁ። ሌላ ነገር ምንም አያስፈልገውም በቃ። ከዛ ይሄን ድንቹን አውጥታችሁ እንደዚህ ማጥለያችሁ ላይ ካረጋችሁ በኋላ ወስዳችሁ እዚህ ላይ ሶሱ ላይ ትቀላቀሉታላችሁ በደንብ ማለት ነው። ይኸው እንደዚህ እንደምታዩት እንደዚህ ቀላቅለዋለሁ ማለት ነው።
ከዛ ይሄ black pepper ነው እያሳያችሁ ነው። እንደዚህ ሩብ ማንኪያ የምትሆን ጨምሩበት። ከዛ እዚች ጋራ ጨው እንዳትረሱ፣ ድንች ላይ ስለጨመርኩ። ከዛ ሎሚ እዚህ ጋራ አንድ 3 የሾርባ ማንኪያ ጨምሩበትኝ። ይህ ፍሬ ገብቶብኝ ነው አወጣሁት። እዛ እንደዚህ እዚህ ጋር አቀላቅለዋለሁ። ከዛ እዚች ጋራ ግማሽ ኩባያ بقدونس፣ ይቅርታ كزبرة፣ ይቅርታ no بقدونس፣ كزبرة። እሺ ይኸው እዚህ ላይ ሲጀምር ስታረገው ታውቁታላችሁ። ይሄ كزبرة ነው። كزبرة ጨምሩ። بقدونس የሚሆን ችግር የለውም፣ normal ነው። እኔ ግን كزبرة ነው የጨመርኩት፣ የሚጣፍጠው በ كزبرة ስለሆነ ማለት ነው። ይኸው እንደምታዩት አያችሁ እንዴት እንደሚያምር wow! እንደዚህ ጨረስኩኝ። ይሄንን አሁን ወደ ጎን አስቀምጥና ሶስ እዚህ ጋር እንሰራለን ማለት ነው። እኔ ይሄ ሌላ ሰላጣ ስሰራ ይሄ ተረፈ ሶስ ነው። እንደዚሁ አይነት ሶስ ስለሆነ በዛው ላይ ነው የምጨምርበት ስለሚያንሰኝ ማለት ነው። እንደምታዩኝ እዚህ ጋራ 2 የሾርባ ማንኪያ የሚሆን طحينة ጨምራለሁ። زبادي እዚህ ጋራ ግማሽ ነው ያረኩት እኔ። እናንተ በርከት ያለ የምትሰሩ ከሆነ ይሄንን 2 ሙሉ زبادي ነው የምታረጉት። እሺ እኔ ትንሽ ስለሰራው ነው። ከዛ እዚች ጋራ black pepper ታረጋላችሁ። ሩብ የሻይ ማንኪያ ጨዋችሁን እንዳትረሱ፣ ሎሚም እንዳትረሱ። እዚህ ጋራ ሎሚም እዚህ ጋራ ጨምሩ። እንደዚህ እንደምትፈልጉ መጠን ሐመድ ያለ ከሆነ የምትፈልጉት ሆምጠጥ ያለ ነገር ማለት ነው መጨመር ትችላላችሁ። አንድ ሾርባ ማንኪያ፣ አንድ 3 የሾርባ ማንኪያ፣ ካለበለዚያ ግን 2 ይበቃችኋል። እዛ እንደዚህ mix mix እናደርገዋለን። እዚህ ጋር በደንብ አማስሉት። ታሂናው የኔ የመጨረሻው ስለሆነ እንትን ነው ፈር ያለ ነው ማለት ነው። እንደዚህ ታረጉና በደንብ ታዋህዱታላችሁ ማለት ነው። Wow እንዴት እንደሚጣፍጥ! እዚች ጋራ ቁንጥር ነጭ ሽንኩርት አረኩበት። እናንተ ማትወዱ ለማትፈልጉ ከሆነ አለማድረግ ትችላላችሁ፣ መብታችሁ ነው። እሺ spicy ውን ራሱ ማይፈልግ ሰው ካለ ፓፕሪካ መጠቀም ትችላላችሁ። ፓፕሪካ እና black pepper መጠቀም ትችላላችሁ ማለት ነው። ከዛ እዚህ ጋራ ያን ያዘጋጀሁትን ድንችን አምጥቼ እንደዚህ ሳህን ላይ እገለብጣለሁ ማለት ነው። መካከልም ቤት ብቻ ድፍት ማድረግ ትችላላችሁ። እኔ እንደዚህ ያደረኩትኝ ከዛ ደፋሁት ወስጄ መሀሉ ላይ ማለት ነው። ከዛ አሁን እዚህ ጋር ማዕከል ቤት ታመጡን ያን የጠበሰነውን ኩብዛችንን የተጠበሰውን ኩብዝ እንትን ማዕከል ፊት እናደርጋለን ማለት ነው። ከዛ እዚህ ጋራ ለ decor እንዲሆናችሁ የተከተፈ كزبرة እና ሩማን ይሄንን fresh ኡን እንደዚህ ጣል ጣል አረግበታለሁ ማለት ነው። Wow በጣም የሚያምር በጣም የሚወደድ ፈታትል በታታ ሀራ ይሄን ይመስላል ማለት ነው ውዶቼ። ለየት ባለ መልኩ ለየት ያለ አሰራር ነው የሰራሁት እኔ። በጣም ያምራል። በጣም የሚወደድ ምግብ ነው። ስሩና ሞክሩት እላለሁ። ከወደዳችሁ like፣ comment አድርጉ፣ ሀሳብ አስተያየት አስቀምጡ። Please like አድርጉልኝ፣ ቪዲዮቼን subscribe አድርጉኝ፣ የሀገሬ ልጆች አበረታቱኝ እና ይሄን ይመስላል አሰራሩ ውዶቼ። ስሩና ሞክሩት ማለት ነው። ቀለል ያለ እራት ስትፈልጉና እንዲሁም እናንተም ብትፈልጉም እንኳን ሰርታችሁ መመገብ ትችላላችሁ። ምን ልስራ ብላችሁ ከምትጨናነቁ ይችን አየት አድርጋችሁ ሄዳችሁ ላጥ ላጥ አድርጋችሁ ስርት ማድረግ በጣም ቀላል ነው፣ ፈጣን ነው እንጂ 10 ደቂቃ ምናምን አይፈጅም። ይህን ይመስላል። ከዛ መጨረሻ ላይ እንደዚህ ይሄንን ሩመን ስሒሉን ወይም ዲብስ እንደዚህ ፈሰስ አደርግበታለሁ ማለት ነው። Wow ተባረክ እጄ። ይህን ይመስላል የሀገሬ ልጆች። ስሩና ሞክሩ ትላችኋለሁኝ። ለምታበረታቱ ልጆች በጣም ነው የማመሰግነው። Bye bye።